ታዲያ ምን ባላገባው ያለሽ ይሄ calendar ነው እንጂ።
Stand-up comedy ፊት አውራሪን ልናስቃኛችሁ ወደናል። ኮሜዲያን ተስፋዬ ካሳ። ሳምሶን ሽፈራው ነኝ። በመሪ ኮከብ ፕሮግራማችን አብራችሁን ሁኑ።
ምንድን ነው የኔ ወንድም? ይሄ እኮ ዘፈን ሳይሆን ውል እኮ ነው ያነበብከው። ማን የደረሰልህ? ቤት ያከራዩኝ ሰውዬ ናቸው።
ተስፋዬ ካሳ እውነተኛ የ stand-up comedy መሰጠትን የተላበሰ፣ ተናግሮ ሳይሆን እንዲሁ ሳይናገር ብዙ ነገሮችን በፊት ገጹ ብቻ መግለጽ የሚችል፣ በደንብ አስቦ ለመድረክ በሚመጥን መልኩ የሚኮምድ ኢትዮጵያዊ የ stand-up comedy የፊት አውራሪ ነው ብንል ልክ ነን። የዕድሜ ልዩነት ሳይፈጥር ሁሉንም ፈገግ ለማሰኘትና ለማሳቅ፣ እንደዚሁም ከኑሮ ከፍታና ዝቅታችን መሃል፣ ካኗኗር ዘይቤ ልዩነታችን ገጽ፣ ከሐሳብና ከመረዳት ጓዳችን እይታ፣ ከእኛነት እውነቶች መሃል በቀልድ እያዋዛ የሰጠን በጣም ብዙ ቁም ነገር ዛሬም በሕይወት እንኳን ሳይኖር የሚመጥን መሆኑን ስናስብ ጥበብ ተሰጥተዋለች እንጂ ተገዝታ አትሆንም በፍጹም ልንል እንገደዳለን። ተስፋዬ ካሳ ከኮሜዲያንነቱ በፊት በአዲስ አበባ ማዘጋጃ ቤት በድምፃዊነት ተቀጥሮ ይሰራ ስለነበር በተለይ ተስፋዬ ካሳ መባሉ የሚዘፍናቸው አብዛኛዎች ስራዎች የካሳ ተሰማ ስራዎች በመሆናቸውና የሱ ቀለም ያለውን በመሆኑ ብዙዎች የካሳ ተሰማ ልጅም ይመስላቸው ነበር። እውነታው ግን ያ አይደለም። ተስፋዬ ካሳ ሌላ ነው።
ብቻዬን ስሆን።
የተስፋዬ ካሳ የኮሜዲያንነት ሕይወት ቀስ በቀስ እየገነነ ሲመጣ የናለባቸው ተካና ልመነ ታደሰ እንዲሁም የነእንግዳ ዘርነጋ የስኬት ዘመን በኮሜዲው ዓለም እየቀዘቀዘ በመጣበት፣ እነ ደረጀና ሀብቴ በኢትዮጵያ ቴሌቪዥን በጣም በርካታ ስራዎችን ማቅረብ በቻሉበት ጊዜ ብቅ ያለ ሲሆን፣ እነ ክበበው ገዳ ደግሞ በዛ ሰዓት በብሔራዊ ቲያትር በውዝዋዜ ተቀጥረው ይሰሩ የነበረበት ወቅት ነው። ተስፋዬ ካሳ አንድ ሆኖ እንደሚያቀርበው ባህሪያት ድምፁን እንደፈለገ መቀያየር መቻሉ ከሕፃን እስከ ወጣት፣ ከወጣት እስከ አዋቂ፣ አስፈላጊም ሲሆን እስከ ብሔሮች ድረስ እንደፈለገ ድምፁን እየቀያየረ ወግ መስጠቱን ስናስብ በእርግጥ በዛ የብቃት ልኬት ከሱ በፊትም ከሱ በኋላም ያገኘነው ኢትዮጵያዊ ኮሜዲያን እንደሌለ ልብ ይሏል።
እኔ ምንም ነገር የምፈልገው ነገር የለም። ምንም ነገር የምፈልገው ነገር የለም። ያው ህፃን አብጤ ኢማም ጠፍቷል። አሁንም መድኃኒዓለም እልም ያርገው። እኔ ሆዱን አልቻልኩም። አገኘው ብሎ የሚያመጣብኝ ሰው በህግ እፋረዳለሁ። እዛው እዛው እልም ያርገው። አሁንም ምልክት ቁንጮ ነው፣ ሸራ ጫማ አድርጓል። እንጀራ እናቱ ነኝ።
በቀልዶች፣ በትዝብት፣ በምጸት፣ በሂሶችና በማህበራዊ ሕጸጾች መሃል የሚታዩ ክፍተቶችን እንደ ወቅቱ እንደ ሁኔታው አጣጥሞ የሚሰራበት መንገድና እንደየመድረኩና ቦታው የሚመጥን ስራን ለመስራት ያለው ፍጹም ተነሳሽነትና ችሎታን ተስፋዬ በእርግጥም ልዩ ያደርገዋል። በኮሜዲያን ተስፋዬ ስራዎች ላይ መሳቁን ብቻ ላይ ላዩን አግኝተን አልወጣንም። በተስፋዬ ስራዎች የህብረተሰቡን ድክመቶች፣ ግብዝነቶች፣ የማህበረሰቡን ህመም፣ አስመሳይነት፣ የተራራቀ የህይወትና የኑሮ ልዩነቶችን በሁሉም እይታዎች ተመልክተንባቸዋል። ይህ መሪ ኮከብ ስራዎቹ ዛሬም ድረስ ዘመን መሻገር የቻሉት ስራዎቹ ከመቃብር በላይ ስሙን እንዲጠራ ያስቻሉት ሲሆን፣ ተስፋዬ በሰራው የካሴት ስራዎቹ በሙዚቃውና በኮሜዲው ጥምረት በወቅቱ በየሰፈሩ ባለጊዜ በነበሩት የሙዚቃ ቤቶች ደጃፍ ላይ ብዙዎችን ከሚሄዱበት እያስቀረ የሚስብና የሚያስደምም አንዳች ኃይል ነበረው። ከዛም ከበርካታ ካሴት ስራው በኋላ ከታመነ መኮንን ጋር የሰራው የሙዚቃ ካሴት ስራውም በሙዚቃውም ከፍተኛና እምቅ ችሎታ እንዳለው አስመስክሮበታል። የኮሜዲ ሙሉ ስራም በካሴት አስቀርጾ ለሕዝብ ያደረሰ የመጀመሪያው ኢትዮጵያዊ ኮሜዲያን ነው ተስፋዬ ካሳ። ተስፋዬ በጣም የሚያስደንቀው ልዩ ገጹ እገኝበታለሁ ብሎ ካለው መድረክ በፍጹም አይቀርም። በመጨረሻው የህይወት ዘመኑ ላይ እንኳን በከባድ ህመም ላይ ሆኖ ሳይቀር እንጃ መምጣቱን እንኳን ከተባለበት መድረክ ሲገኝ ላየው ለሙያው እስከ መጨረሻው አንጥፍጣፊ ጠብታ ብዙ ነገሮችን እንደሰጠ ልብ ይሏል። በዛ ዘመን ተስፋዬ በኤግዚቢሽን ማዕከል በነበሩ በርካታ መድረኮች ላይ ጎልቶ ወጥቷል። በቴሌቪዥን ልዩ የበዓል ዝግጅቶች ላይ እሱ ካለ ዝግጅቱ ይሰምራል በሚያስብል ደረጃ ይፈለግም ይቀርብም ነበር። ተስፋዬ ካሳ በካሴት በሰራቸው የኮሜዲና የሙዚቃ ስራዎች የስኬቱን ጣሪያ ነክቶ አሳይቶናል። ተስፋዬ ካሳ የሁለት ሴት ልጆች አባት የነበረ ሲሆን እሱ በህመም ላይ በነበረባቸው ጊዜያቶች የሴት ልጆቹ ነገር ከምንም በላይ እጅግ በጣም ያስጨንቀው የነበረ ቢሆንም በአሁኑ ሰዓት ልጆቹ ባክስታቸው ጥረት ዛሬ ላይ ለዩኒቨርሲቲ በቅተው ተመርቀውና ስራ ይዘው በመልካም ህይወት ላይ ይገኛሉ። ዘመን ተቀምሞ ህይወት ከተቃኘ፣ በሳቅ ተከሽኖ ቁም ነገር ከናኘ፣ የህይወት ስንክሳር መዝገቡ ሲገለጥ አይደለም በትናንት ዛሬም አይበለጥ። ሳቅን በቁም ነገር ከሽኖ የሰጠን ተስፋዬ ካሳ ነው። መሪ ኮከባችን አበቃን። እንግዲህ የተስፋዬ ካሳን የህይወት ገጽ በወፍ በረር የቃኘንበት መሪ ኮከባችን ቀረበ።
ይህን ይመስል ነበር። አዎ በጣም ቆንጆ ፕሮግራም ነበረን።
ዳግመኛ አይፈጠርም እንጂ በጣም አስገራሚ እስከ ዛሬም ድረስ በነገራችን ላይ እንግዲህ የሚሰራው ስራ በትክክል ማንነታችንን ስለሚገልጽ ይመስለኛል። ዛሬም ድረስ ሲሰማ ያልነበረበት በዛ ዘመን እሱን መስማት ያልቻለ ሰው ሁሉ ዛሬም ሲሰማው እንደ አዲስ የመስማት እንደ አዲስ የመሳቅ በትዝብት ውስጥ ደግሞ አብሮ
አዎ የመዝናናት
አዎ የመዝናናቱም ቁም ነገርም የማግኘቱንም ነገር አብሮ ማየት ይቻላልና ተስፋዬ ካሳ በነገራችን ላይ እንደዚሁም ኮሜዲያን ነው። በመደበኛ ህይወቱም አንዴ ምን አጋጠመው፣ በር ላይ የእሱ ቤቱ በራፍ ላይ ጋቢ ለብሶ ቆሟል። ከዛ በኋላ በሌሊት ነው ሰውየው እድር ሊከፍሉ ሲሄዱ ጋቢ ለብሶ እሱ ስለ ስራ ነው እየተዘጋጀ እያሰበ የነበረውና በቃ ተመስጦ ውስጥ ስለነበረ ሲያዩት እያለቀሰ መሰላቸውና ምን ሆነ ነው ተስፋዬ? አልሰማሁም እኮ እንዴት አልሰሙም ይላቸዋል እሱ። ኧረ እኔ አልሰማሁም፣ እንደው ይቅርታ አድርግልኝ አልሰማሁም። እንዴ እንዴት ነው ያልሰሙት? ያው እኔ ስላልሰማሁ እኮ ነው አልሰማሁም፣ ለዛ ነው እንጂ ሰምቼ ዝም የምል ይመስልሃል? አልሰማሁም። ከዛ በኋላ አልሰሙም። ይሄንን ጋቢ ሚስቴ ትናንትና ነው የገዛችልኝ አላቸው። እና በማህበራዊ ህይወቱ በነገራችን ላይ ሲቀልድ በጣም እንዴት ነው አስቦበትና አጥንቶ ተዘጋጅቶበት ነው ማለት ለሁሉም የህብረተሰብ ክፍል እንዲሆን አስቦ ነው የሚሰራውና መድረክ ላይ ወጥቶ ድንገቴ እንኳን ቢገባ አንደኛው አይደግምም። አንዱ መድረክ ላይ የሰራው ሌላ መድረክ ላይ አታገኙም። አሁን ምናልባት ኮሜዲያኖቻችን ይህንን ያስቡበት። አንድ መድረክ ላይ የዛሬ 3 ዓመት የሰሩትን ሌላ መድረክ ላይ ደግሞ ዘንድሮም ልታገኙ ትችላለሽ።
በተደጋገመ ቁጥር ደግሞ የማሳቅም የማዝናናትም አቅሙ በዛው ልክ እየቀነሰ ነው የሚሄደው። አዎ።